80 ብሔረሰብ የፈጠረው አብይ አይደለም፣ መለስ ዜናዊ አይደለም፣ ጀዋር አይደለም፣ ኃይለስላሴ አይደለም፣ ምኒልክ አይደለም። ፈጣሪ ፈጥሯል። ፈጣሪ የፈጠረውን ማጥፋት አይቻልም። Diversity, you cannot eradicate diversity. Diversity ብዝሃነትን ማጥፋት አይቻልም፣ መጨፍለቅም አይቻልም። ብዝሃነትን manage ማድረግ ብቻ ነው የሚቻለው። በዓለም ላይ ሁለት ሶስት ስትራቴጂ፣ ሶስት approach ተደርጓል ብዝሃነትን manage ለማድረግ። መጀመሪያ የነበረው በአውሮፓውያኖች ውስጥ በ19ኛው ክፍለ ዘመን ውስጥ ፈረንሳይ የተከተለችው ሞዴል አንድ ሀገርና አንድ ብሔር አንድ መሆን መቻል አለባቸው። አንድ ሀገር ከአንድ ብሔር ብቻ ነው መሰራት የሚችለው። ስለዚህ የተለያዩ ብሔሮች ካሉ ጨፍልቀህ አንድ ማድረግ አለብህ። አንድ ባህል፣ አንድ ማንነት መፍጠር አለብህ የሚል ነበረ። ፈረንሳይ ላይ ተሳካ። የሌላውን Europe ብትንትኗን አወጣት። 1920ዎቹና 1930ዎቹ ውስጥ ደግሞ የነ ውድሮ ዊልሰን idea መጣ። ይሄ ምንድነው? ብሔሮች ተገነጣጥለው የራሳቸውን ሀገር ይኑራቸው፣ ተበታትነው እንጂ አብሮ አንድ ሀገር 10፣ 15፣ 20 ብሔር ይዞ መሄድ አይችልም። ስለዚህ መበታተን አለባቸው፣ የራሳቸው ሀገር ያድርጉ ተባለ። የባሰ ብትንትን አፈጣ። ከዛ አሁን የመጣ state nation building የሚባል ነገር አለ። ብሔሮች የራሳቸውን ማንነት፣ የራሳቸውን ባህል፣ ቋንቋ ይዘው ራሳቸውን እያስተዳደሩ የጋራ ማንነት፣ የጋራ ሀገር፣ የጋራ መንግስት መመስረት ይችላሉ። መጀመሪያ በነ ኔሩና ጋንዲ በህንድ ሀገር የመጣ philosophy ነው። በአሁኑ ወቅት በተለያዩ ሀገሮች ውስጥ በስፋት የመጣው multinational democracy። ኢትዮጵያ ውስጥ ብዙ ሰዎች ፌዴራሊዝም ላይ እንትን ይላሉ፣ ምን ይላሉ። ያ አይደለም። ህብረ ብሔራዊነትን፣ ብዝሃነትን ከዲሞክራሲ ጋር ብቻ ነው ማቆየት የምትችለው። ዛሬ ትናንትና የትግራይ ወንድሞቻችን አንጋ ስልጣን ላይ ነበሩ። ዛሬ የኦሮሞ ወንድሞቻችን። ዲሞክራሲ ካልመጣ ጨቋኝ ነው የምትሆነው። ዲሞክራሲ በሌለበት ትናንትናም የዲሞክራሲ እጣት ነው የአንድ ብሔር የበላይነት ያመጣው። ዛሬም እነኚህ ሰዎች እግራቸውን ቆልፈን ወደ ዲሞክራሲ ካላደረስናቸው የአንድ ብሔር የበላይነት ይመጣል። ስለዚህ ብዝሃነትን ጌጥ ነው ከተጠቀምንበት። ብዝሃነት የልማትና የኃይል ምንጭ ነው ከተጠቀምንበት። ይቺ እኛ የምንኖርበት ሀገር ከዓለም ላይ ሰው ከየቦታው ይመጣል። ብዝሃነትን አቻችለው አሁን ይኸውልህ የኛ ሀገር አይደለም፣ የሀገራችንን ፖለቲካ አንድ ሰው መጥቶ ሳያዳምጠን ፈትፍተነው ዋልንበት አይደል? ትላንትና ትላንት ወዲያ ሀገራችን እኮ አይደለም፣ እዚህ አልተወለድንም አይደለም። እኛ ሀገር ውስጥ ግን ሰው በተወለደበት ቀዬው ላይ በራሱ ዋርካ ስር መወያየት የሚከላከልበት ሁኔታ ነበረ። ያን መለወጥ ያስፈልጋልና ብዝሃነትን manage ማድረግ መቻል አለብን። Theory ውም አለ፣ practice ኡም አለ። ቅድም እንዳልኩት ብዙ የኛ ልጆች ይሄን ተምረዋል። ባለፈው 40 ዓመት፣ 50 ዓመት ኢትዮጵያ ውስጥ ያለው ትምህርት ይሄ ነው። በውጪ ዩኒቨርሲቲ በተለያየ ቦታ የሚሰሩ አሉ። ከ theory ወጥተው ህዝቡ ላይ መስራት መቻል አለባቸው። ዲሞክራሲውን ማስፈን መቻል አለብን። ሰላም ማስፈን መቻል አለብን። Economic integration መምጣት መቻል አለበት። ኢትዮጵያ ውስጥ ያለው ችግር የፌዴራሊዝም አይደለም። ፌዴራሊዝምንና አምባገነናዊ ስርዓትን combine ስታደርገው ይመጣል። አንደኛ ፌዴራሊዝም ማንነትን ይገነባል። የኦሮሞነትን፣ የአማራነትን፣ የሶማሌነትን ማንነትን ይገነባል። ሆኖም ግን ዲሞክራሲ ስለሌለ እነኚህ ማንነቶችና ክልሎች የጎንዮሽ horizontal ግንኙነት የላቸውም። የ horizontal bargaining የላቸውም። አንድ ብቻ ነው፣ ከፌዴራሉ ጋር፣ ከ central፣ ከአዲስ አበባ ጋር ብቻ ነው የሚያደርጉት። ያ የገበያ ልውውጥን negotiation አይፈጥርላቸውም፣ እድል አይሰጣቸውም፣ አልሰጣቸውም። ዛሬ የምናየው የድንበር ግጭቶች፣ ዛሬ የምናየው ችግሮች የዲሞክራሲ እጦት ያመጣው ነገር ነው። ህንድ ከኛ ሄዳችሁ ከሆነ ህንድ እኮ ይሄ አንድ ሀገር ነው ወይ? እኔ መጀመሪያ እዛ ሀገር ስሄድ ይሄ አንድ ሀገር ነው ወይ ነው ያልኩት። ቀለማቸው ይለያያል፣ ቋንቋቸው ይለያያል፣ ሃይማኖታቸው ይለያያል። የማይለያይ ነገር የለም። አንድ ሀገር ሆነው የሄዱት ምንድነው? ዲሞክራሲ ወደ ላይም vertically ም negotiation እንዲፈጥር ያደርጋል። Horizontally ም negotiation እንዲደረግ ይመጣል። ህንድ የብዙ ብሔሮች ሀገር ሆና ግን ህንድ የሚባል ደግሞ ብሔራዊ ማንነት መፍጠር ችለዋል። ኢትዮጵያ ውስጥ ደግሞ አንዱ አንዱን እንዳይጨቁን፣ ሁሉም እንዲደራደር፣ ፈጣሪ የሰጠንን እንድንካፈል የሚያስችለን system፣ ዲሞክራሲያዊ system ካመጣን አይደለም 80 ብሔረሰቦችን፣ አሁን እየመጡ ያሉ ቻይናዎችን ጨምረን አረቦችንም ጨምረን ትልቅ ሀገር መመስረት እንችላለን። ትልቅ የ natural resource የለንም። ኢትዮጵያ ስናድግ ስናድግ ኢትዮጵያ ለምለም ነች ምናምን እንላለን። I hate to tell you፣ እንደዛ አይደለም። ብዙ natural resource የለንም። ያለን ግን ምንድነው? ሰው አለን። የኛ ሸክማችንም ጎማችንም ህዝባችን ነው። ብዙ ህዝብ አለን። ይሄንን ህዝብ እውቀቱን ከለወጥነው፣ እውቀቱን ወደ productive ከለወጥነው ብዙ ነገር ማድረግ እንችላለን። አንድ example አድርጌ ልጨርስላችሁ። ሲንጋፖር የምትባል ሀገር የተማርኩባት ነበረች። ማሌዥያ ባረቻትና ተገነጠለች። ሲንጋፖር በጣም ትንሽ ሀገር ነች። ውሃ የላቸውም። አንድ ውሃ የለም ውስጣቸው። አተር የምታበቅሊበት ቦታ የለም። ግን መሪያቸው ምንድን ያደረገው? ህዝቡን ወደ ንብረት ለወጠው።
ህዝቡን በጣም አስተማረ። ሲያስተምር ደግሞ ስራ ሊያስይዛቸው የሚችል፣ create ስራ እንዲፈጥሩ፣ ስራ ብቻ አይደለም፣ ነገሮችን እንዲፈጥሩ የሚያስችል ነገር አደረገ። ዛሬ ሲንጋፖር የአምስት ስድስት ብሔር ሀገር ነች። የብሔር ግጭት የለባትም። በኤዥያ በሚያረጋግጥ መልኩ እያደገች ያለች ሀገር ሲንጋፖር ነች። ማሌዥያም ቢሆን እንደዛው ነው። እና እኛም አገር we have to invest in our mind, in our people። ህዝባችን ላይ በደንብ ከሰራን ብዙ ነገር ልንለውጥ እንችላለን። አሁን ያለው ስጋት፣ አሁን ያለው ችግር ከተወጣ ነውና አንድ 5 ዓመት ብቻ ከገፋን ወደፊት ለዛች ሀገር ያለው potential is incredible potential ነውና እዛ ላይ እንድንሰራ ነው መልዕክት ማስተላለፍ እንፈልገው።
አመሰግናለሁ።
አመሰግናለሁ። አመሰግናለሁ።